ተመልካቾቻችን፣ ዛሬ የኢትዮጵያ መከላከያ ሰራዊት በትግራይ ክልል ርዕሰ መዲና መቀሌ በተመረጡ ኢላማዎች ላይ ለሁለተኛ ጊዜ የአየር ድብደባ ማካሄዱ ተነግሯል።
መንግስት ይፋ ባደረገውና በወቅታዊ ጉዳዮች መረጃ ማጣሪያ ፋክት ቼክ ኢትዮጵያ ድረገጽ ላይ ይፋ ባደረገው መረጃ ዛሬ ጥቅምት 10 ቀን 2014 ዓ.ም ጠዋት በተመረጠ ቦታ የአየር ድብደባ መደረጉ ሲገለጽ ኢላማውን በሽብር የተፈረጀው የህወሓት ቡድን የጦር መሳሪያ ማምረቻና የጦር ትጥቅ ጥገና ጣቢያዎች እንደሆኑም አመልክቷል።
የአየር ድብደባዎቹን በተመለከተ የተዛባ ግንዛቤ ያለ ያለው ይኸው የመንግስት ድረገጽ የሀገር የመከላከያ ሰራዊት የሚያከናውናቸው እነዚህ ተልእኮዎች በአሸባሪነት የተፈረጀው ቡድን ከባድ የጦር መሳሪያዎችንና ሌሎች ህገወጥ የጦር መሳሪያዎችን ለመሸሸግ የሚጠቀምባቸውን ስፍራዎች ለማውደም ያለሙ መሆናቸውን ገልጿል።
በሌላ ዜና ከዚሁ ጉዳይ ጋር በተገናኘ በሰሜኑ የሀገራችን ክፍል ያለውን ግጭት ተከትሎ ከቤት ንብረታቸው ተፈናቅለው ለእርዳታ ጠባቂነት የተዳረጉ ሰዎች ቁጥር ከግማሽ ሚሊዮን መብለጡን የአደጋ ስጋት አመራር ኮሚሽን ገልጿል።
የኮሚሽኑ የህዝብ ግንኙነት ኃላፊ ደበበ ዘውዴ ለአዲስ ነገር እንዳሳወቁት ተፈናቃዮቹ ከዋግምራ፣ ከሰሜንና ደቡብ ወሎ እንዲሁም ከሰሜንና ደቡብ ጎንደር አካባቢዎች ተፈናቅለው በተለያዩ ጊዜያዊ መጠለያ ጣቢያዎች ውስጥ የሚገኙ ናቸው።
ከተፈናቃዮቹ መካከል በደሴ መጠለያ ጣቢያ የሚገኙት ብዛታቸው ከ20 ቀናት በፊት ከነበረበት ከ253 ሺህ አሁን ወደ ላይ ወደ 310,851 መጨመሩንም ሰምተናል።
ለእነዚህ ተፈናቃዮች መንግስት 48,182 ኩንታል እህል ድጋፍ እንዳደረገና በመንግስት ቁጥጥር ስር ባልሆኑት የሰሜን ወሎ ስፍራዎች ለሚገኙት ደግሞ በዓለም የምግብ ፕሮግራም በኩል ድጋፍ እየተደረገ እንደሆነም ነው ከኮሚሽኑ የህዝብ ግንኙነት ኃላፊ የሰማነው።
በተመሳሳይ በአፋር ክልል የሚገኙ ተፈናቃዮች ቁጥር 265 ሺህ ደርሷል የተባለ ሲሆን ከነዚህ መካከል ደግሞ 76 ሺዎቹ ከቤት ንብረታቸው መፈናቀላቸውንና ለእነዚህ ተፈናቃዮችም በተመሳሳይ 35637 ኩንታል እህል በመንግስት በኩል ድጋፍ መደረጉን የህዝብ ግንኙነት ኃላፊው ለአዲስ ነገር ገልጸዋል። ሰላማዊት ሽፈራው ነች ያጠናቀረችው።
በኦሮሚያ ክልል ቦረና ዞን በዝናብ እጥረት ምክንያት የተከሰተውን ድርቅ ለመከላከል እንዲቻል የክልሉ መንግስት 30 ሚሊዮን ብር መመደቡን የኦሮሚያ ክልል የአደጋ ስጋት አመራር ኮሚሽን አስታውቋል።
ከዚህ ገንዘብ ውስጥም 10 ሚሊዮን ብሩ ከእንስሳት መኖ እንዲሁም ደግሞ ለአደጋው ተጋላጭ ለሆኑ ሰዎች እርዳታ የሚውል ደግሞ 20 ሚሊዮን ብር እንደተመደበም ነው የተገለጸው። በተጨማሪም 15 የውሃ ቦቴዎች በቋሚነት ተመድበው የውሃ ችግሩን ለመቅረፍ ስራ መጀመራቸውም ተነግሯል።
ባሳለፍነው መስከረም ወር አጋማሽ በቦረና ዞን ይዘንባል ተብሎ የተጠበቀው ዝናብ ከሶስት ወረዳዎች በስተቀር ሳይዘንብ በመቅረቱ በዞኑ ድርቅ እንዳስከተለና የምግብ፣ የውሃና የእንስሳት መኖ እጥረት እንዲፈጠር እንዳደረገ ጨምሮ የዘገበው የኢትዮጵያ ፕሬስ ድርጅት ነው።
በኮሮና ቫይረስ የሚያዙና ወደ ጽኑ ሕክምና ክፍል የሚገቡ እንዲሁም ደግሞ በቫይረሱ ሳቢያ ሕይወታቸው የሚያልፍ ዜጎች ቁጥር ከዚህ በፊት ከነበሩት ሳምንታት ከፍተኛ ጭማሪ ማሳየቱን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል።
ከጥቅምት 1 እስከ ጥቅምት 7 2014 ዓ.ም ድረስ የኮሮና ቫይረስ ምርመራ ካደረጉ 52424 ሰዎች መካከል 4771 ዜጎች በቫይረሱ መያዛቸውንና የመያዝ ምጣኔውም 9% መድረሱን ነው ኢንስቲትዩቱ ያስታወቀው።
ከዚህ ባለፈም በ7 ቀን ውስጥ ብቻ 227 ሰዎች በኮሮና ቫይረስ ሳቢያ ሕይወታቸው ማለፉን የጠቆመው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የቫይረሱ ስርጭት እጅግ ከፍተኛ በሚባል ደረጃ መጨመሩንም አመልክቷል።
ለዚህም ወረርሽኙን ለመከላከል የሚያግዙ መከላከያ መንገዶች ትግበራ ማነስና ክትባቱን በተፈለገው መልኩ አለመውሰድ ምክንያት መሆናቸውንና አስገዳጅ የሆነው መመሪያ እንዲተገበርም ትኩረት ተሰጥቶ መሰራት እንዳለበት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የኮሮና ቫይረስ የስርጭት መጠንን አስመልክቶ ዛሬ በሰጠው መግለጫ አሳስቧል። ዘገባው የታምራዊት ወልዱ ነው።
በሌላ ጤና ነክ ጉዳይ ደግሞ ሴቶች በየጊዜው የጡት ካንሰር ምርመራ በማድረግ ለአደገኛ የጡት ካንሰር ያላቸውን ተጋላጭነት ሊቀንሱ ይገባል ተብሏል።
ይህ የተባለው ወርሃ ጥቅምት የጡት ካንሰር ግንዛቤ ማስጨበጫ ወር ተሰኝቶ በዓለም አቀፍ ደረጃ እየታሰበ ባለበት ወቅት ሲሆን በሀገራችንም ሜሮን የካንሰር ድጋፍ ፋውንዴሽን የተሰኘው ግብረሰናይ ድርጅት የጡት ካንሰር የግንዛቤ ማስጨበጫ ወርን በማስመልከት ስለ ጡት ካንሰር ግንዛቤ የሚሰጥ መድረክ አዘጋጅቷል።
በዚሁ ጊዜም በሀገራችን 70% የሚሆኑ እንስቶች በጡት ካንሰር ተጠቅተው ወደ ጤና ተቋም የሚሄዱት የካንሰር ደረጃው ከፍ ካለ በኋላ እንደሆነ ያደመጥን ሲሆን በአውሮፓውያኑ 2020 በተጠና አንድ ጥናት በኢትዮጵያ ከ77 ሺህ በላይ የካንሰር ህመምተኞች ሲገኙ ከዚህ ውስጥ ደግሞ 16 ሺዎቹ በጡት ካንሰር የተያዙ ናቸውም ተብሏል።
ታዲያ ይህ ከካንሰር አይነቶች አንዱና አደገኛ ለሆነው የጡት ካንሰር ትኩረት ሊሰጠው እንደሚያስፈልግና በተለይ ደግሞ ሴቶች በየጊዜው ራሳቸውን በመፈተሽና አስፈላጊውን የጡት ካንሰር ምርመራ በማድረግ እንዲሁም ሕክምና በማግኘት ራሳቸውን ሊታደጉ እንደሚገባ ነው የተነገረው።
በዚሁ መድረክ የጡት ካንሰር ታማሚ የነበሩ ሴቶች ልምዳቸውን ያካፈሉ ሲሆን በተመሳሳይ ስለ ጡት ካንሰር በጤና ባለሙያዎችም ምክር ተለግሷል።